አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? አዲስ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
ወደ መጀመሪያው መረጃ አልፋለሁ። አርቲስት መሰረት መብራቴ ለልብ ህሙማን ህጻናት መርጃ ማዕከል ያሰባሰበችውን 6 ሚሊዮን ብር አስረክባለች። አርቲስት መሰረት መብራቴ በአሜሪካን ሀገር በነበራት ቆይታ ያሰባሰበችውን 6 ሚሊዮን ብር ለልብ ህሙማን ህጻናት መርጃ ማዕከል በዛሬው ዕለት አስረክባለች። ገንዘቡ የልብ ህመም ላለባቸው 60 ህጻናት ሕክምና የሚውል እንደሆነም ተገልጿል። አርቲስቷ ላለፉት 3 ዓመታት በማዕከሉ በአምባሳደርነት እያገለገለች ያለች ሲሆን ሕክምና ለማግኘት ወረፋ እየጠበቁ የሚገኙ ህጻናትን ለመታደግ የተለያዩ የገቢ ማሰባሰቢያ ስራዎችን እየሰራች ትገኛለች። በ1981 ዓ.ም የተመሰረተው የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ላለፉት 32 ዓመታት ከ9500 በላይ ህጻናትን ሕክምና እንዲያገኙ ማድረጉን መረጃዎች ያሳያሉ። ወደሚቀጥለው መረጃ አልፋለሁ። የኢትዮጵያ አየር ኃይል በዛሬው ቀን ሁለተኛ ጥቃት ፈጽሟል። የኢትዮጵያ አየር ኃይል ከባድ መሳሪያዎችን የጫኑና የተዘረፈ ሀብት ለማሸሽ የተዘጋጁ የጭነት መኪኖችን ሙሉ በሙሉ ማውደሙ ታውቋል። ጀግናው የአየር ኃይላችን ዛሬ በድጋሚ የጠላትን የጦር መሳሪያ የጫኑና የተዘረፈ የህዝብ ሀብትን ወደ ትግራይ ለማጓጓዝ ተዘጋጅተው የነበሩ መኪናዎችን ዶግ አመድ አድርጓቸዋል ነው የተባለው። የኢትዮጵያ አየር ኃይል ተዋጊ ጄቶች ከጭፍራ አካባቢ ከባድ መሳሪያና ታጣቂዎችን በመጫን በመንቀሳቀስ ላይ የነበረን 18 ከባድ መኪናዎች ከነጫኑት መሳሪያና የህወሓት ታጣቂዎች በአየር ኃይል በተወሰደባቸው እርምጃ ሙሉ በሙሉ መውደማቸው ተገልጿል። በተያያዘ መረጃ የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ዛሬ መግለጫ ሰጥቷል። በመግለጫው መጀመሪያ ላይ ጠላት በመረጠው የውጊያ ስልት ከፍተኛ ኪሳራ እያስተናገደ መሆኑን ገልጿል። አሸባሪ ህወሓት የትግራይን ህዝብ ከህፃን እስከ አዋቂ ለወረራ በማንቀሳቀስ ያለ የሌለ ኃይሉን በወሎ መርሳ አቅጣጫና በሐራ ጭፍራ በኩል አሰማርቷል ሲል መግለጫው አሳውቋል። መግለጫው አያይዞም ሀገር የማፍረስ ህልሙን የገበሬ አዝመራን አጭዶ ከመውሰድና ንብረት ከመዝረፍ እንዲሁም ከማውደም በተጨማሪ ከፍተኛ የሰው ብዛትና የሀገር ሀብት አለበት ብሎ በመረጠው የሐይቅ አቅጣጫን ተከትሎ ለመግባት በሁሉም ግንባር ኃይሉን አሰባስቦ ውጊያ ከፍቷል ሲል ገልጿል። ጠላት ህዝቡን ያሰለፈው በዋናነት በሶስት አሰላለፍ ከፍሎ መሆኑን ያስረዳል። የመጀመሪያው በግንባር የሚዋጋና በሰው ኃይል የበላይነት ወስዶ ፍላጎቱን ለማሳካት እየጣረ ሲሆን፣ ሁለተኛው የቅርብ ድጋፍ ሰጪ ሆኖ የሚተካ ቁስለኛ የሚያነሳ፣ የህዝብ ሀብት ዘርፎ የሚያሸሽና የሚያወድም ሆኖ የተደራጀ ነው። ሶስተኛው ደግሞ ለቀጣይ ግዳጅ ተዘጋጅቶ የሚጠብቅ አድርጎ ህዝቡን የቡድኑን ፍላጎት ማስፈጸሚያ መሳሪያ እንዲሆን ወደ ጦርነት በማማገድ የተሰለፈ ነው ሲል አብራርቷል። መግለጫው አያይዞ የወገን ኃይል የውጊያ ሂሳብ የሚወራረደው ባሰለፍከው ቁጥር ብቻ ሳይሆን በሚቀርህ ኃይልም ጭምር መሆኑን አውቆ የጠላት ኃይል ቀጣይ ጦርነት ሊሸከም በማይችልበት ሁኔታ እየደመሰሰው ይገኛል ብለዋል። ይህ ጠላት ፍላጎት ከሃዲዎች መሪዎች ቀንም ጭምር ቆርጠው ከዚህ እንገባለን እንዲህ እናደርጋለን ያሉትን ፍላጎት ሰራዊታችን በከፍተኛ ተጋድሎ እያመከነው ይገኛል ብለዋል። መግለጫው አያይዞ የተለያዩ የክልል የጸጥታ አካላት ተጋድሎና የህዝቡ ድጋፍ ተጠናክሮ የቀጠለ መሆኑን አብራርተዋል። ወደ ደሴና ኮምቦልቻ ሰርገው የገቡ 17 ውዥንብር ፈጣሪዎችን በቁጥጥር ስር መዋላቸውን ገልጸዋል። የአማራና የአፋር ወጣቶች ከሰራዊታችን ጋር እንደ ክልል ልዩ ኃይሎችና ሚሊሻዎች ግንባር ድረስ በመፋለም ላይ መሆናቸውን አሳውቀዋል። ጀግናው የአየር ኃይላችንም ለምድር ኃይሉ ከሚሰጠው ድጋፍ በተጨማሪ በጥልቀት እየገባ የጠላትን የመሳሪያ ማከማቻ፣ ጥገና ቦታዎችን፣ ማሰልጠኛዎችን፣ የማዘዣ ጣቢያዎችና የሎጂስቲክ አቅርቦት የሚያቀርቡና ሀብት የሚያሸሹትን ተሽከርካሪዎች እንዲሁም ከባድ መሳሪያዎቻቸውን በማውደም ላይ መሆኑን ገልጸዋል። ይህ የአየር ኃይል ጥቃት ይላል መግለጫው፣ በጥንቃቄ ተጠንቶ የተለየ ወታደራዊ ኢላማ በመሆኑ ጠላት የተለመደ ጩኸቱን እንዲያሰማ ያደረገው ስኬታማ ምት እንደሆነ አሳውቋል። ወደፊትም ጥቂቶች ለሕግ ባለመገዛት በኃይል ከውጭና ከውስጥ ኃይሎች ጋር አብረው ኢትዮጵያን ለማፍረስ ቢጥሩም እኛ ልጆቿ እያለን ፍላጎታቸው አይሳካም፣ የሕዝባችን እንባም ይታበሳል ሲል የመከላከያ ሕዝብ ግንኙነት ዳይሬክቶሬት በመግለጫው አሳውቋል።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። ፌስቡክ የስያሜ ለውጥ ሊያደርግ መሆኑ ተነግሯል። ግዙፉ የማህበራዊ ትስስር ድረገጽ ኩባንያ ፌስቡክ በቅርቡ የስያሜ ለውጥ ሊያደርግ እንደሚችል የሚጠቁሙ መረጃዎች እየወጡ ነው። ሮይተርስ የቴክኖሎጂ መረጃ ምንጭ የሆነውን ዘ ቨርጅ ድረገጽ ዋቢ አድርጎ ባወጣው መረጃ ፌስቡክ በቀጣዮቹ ሳምንታት የስያሜ ለውጥ በማድረግ በአዲስ መልክ የመቅረብ እቅድ እንዳለው ገልጿል። በአዲሱ ስያሜና ተያያዥ ጉዳዮች ዙሪያ በጥቅምት ወር መጨረሻ በሚደረገው ዓመታዊ የኩባንያው ጉባኤ ላይ ዋና ስራ አስፈጻሚው ማርክ ዙከርበርግ ማብራሪያ እንደሚሰጥ ይጠበቃል ብሏል። ኩባንያው በአዲስ ስያሜና አወቃቀር ሲቀርብ ፌስቡክ፣ ዋትስአፕ፣ ኢንስታግራም እና ሌሎችም የኩባንያው መተግበሪያና አገልግሎቶች በአዲስ መልክ በሚደራጀው ኩባንያ እንደሚተዳደሩ ይጠበቃል ሲል መረጃው አትተዋል። በተያያዘ መረጃ የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትሩዝ ሶሻል የተሰኘ አዲስ የማህበራዊ ሚዲያ ሊጀምሩ መሆኑን አስታውቀዋል። ዶናልድ ትራምፕ ትሩዝ ሶሻል የተባለ አዲስ የማህበራዊ ሚዲያ ኔትወርክ ለመጀመር ማቀዳቸውን ነው ያስታወቁት። በአሜሪካ ውስጥ የቴክኖሎጂ ጭቆና እንዲቆም ያደርጋል፣ የተቃዋሚ ድምፆችን ዝም ለማሰኘትና ለማፈን የሚደረገውን ጥረት ያስቀራል ሲሉ ትራምፕ ተደምጠዋል። ባለፈው ዓመት ጥር ወር የትራምፕ ደጋፊዎች የአሜሪካውን ካፒቶል ሂልን መውረራቸውን ተከትሎ ትራምፕ እንደ ትዊተር እና ፌስቡክ ካሉ ማህበራዊ ሚዲያዎች መታገዳቸው አይዘነጋም። ከእገዳው በኋላም ትራምፕና አማካሪዎቻቸው ተፎካካሪ ማህበራዊ ሚዲያ ለመፍጠር ማቀዳቸውን ፍንጭ ሰጥተው እንደነበር ይታወሳል። ዶናልድ ትራምፕ ይህንኑ መረጃ በትላንትናው ዕለት በሰጡት መግለጫ አስታውቀዋል። የማህበራዊ ሚዲያው መተግበሪያ በሚቀጥለው 2022 ዓመት መጀመሪያ ላይ ለሰፊው ሕዝብ አገልግሎት ይሰጣል ብለዋል። በቀጣዩ ህዳር ወር ደግሞ ለተጋበዙ ተጠቃሚዎች ክፍት ይሆናል ሲሉ ነው የተናገሩት። ትራምፕ በሰጡት በዚህ መግለጫ እኛ የምንኖረው ታሊባኖች በትዊተር ላይ ትልቅ ቦታ በሚኖራቸው ዓለም ውስጥ ነው፣ ግን የእናንተ ተወዳጅ የአሜሪካ ፕሬዝዳንት ግን ትዊተርን እንዳይጠቀሙ ታግደዋል። ይህ ተቀባይነት የለውም ሲሉ አስደናቂ ንግግራቸውን ተናግረዋል።
Zombie Apocalypse.
ወደ መጨረሻው መረጃ አልፋለሁ። በ10,000 የሚቆጠሩ ሱዳናውያን የሲቪል አስተዳደሩን ደግፈው አደባባይ ወጥተዋል። በ10,000 የሚቆጠሩ ሱዳናውያን በሀገሪቱ መዲና ካርቱም በጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ለሚመራው የሱዳን ሲቪል አስተዳደር ድጋፍ ለመስጠት ሰላማዊ ሰልፍ አድርገዋል። ሰልፈኞቹ የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጄኔራል አብዱል ቡርሃን ስልጣን እንዲለቅ መጠየቃቸው ዘ ናሽናል ድረገጽ ዘግቧል። አብዮት መብታችን ነው፣ ፍትህና ሰላም እንፈልጋለን ሲሉ ሰልፈኞቹ ጠይቀዋል። የሰልፉ አስተባባሪ አሊ አማር በሲቪል አስተዳደር የሚመራ መንግስት እንዲኖረን ሱዳናውያን ወደ ጎዳናዎች በመውጣት መንገዶችን እንዲያጥለቀልቁ ጠይቀዋል። ሱዳናውያን አሁን ባለው የፖለቲካ ሂደት ለሁለት የተከፈሉ ሲሆን ለወታደራዊ አመራሩ ድጋፍ የሚሰጥ ባሳለፍነው ቅዳሜ ሰላማዊ ሰልፍ ማድረጋቸው ይታወሳል።
በመጨረሻም አሜሪካ ምክር ቤቱ ስልጣኑ በሲቪል አስተዳደር ለሚመራ መንግስት ካልሰጠ ድጋፏን እንደምታቆም ተናግራለች። በጄኔራል አብዱልፈታህ ቡርሃን የሚመራው የሱዳን ወታደራዊ አመራር ስልጣን ካላስረከበ አሜሪካ ለሱዳን የብድር እፎይታን ጨምሮ ሌሎች ድጋፎችን እንደምታቋርጥ አስታውቃለች። ስለነበረን ቆይታ ከልብ አመሰግናለሁ። በሌሎች አዳዲስ መረጃዎች እንገናኛለን። ሰላም።